እንዴት አደራችሁ? በዚህ በጣም አስቸጋሪ በሆነ ጊዜ፣ አስቸጋሪነቱን እንደ ምክር ቤት ለምክር ቤቱ ብቻ ሳይሆን ለሀገራችንም እጅግ አስቸጋሪ በሆነ ጊዜ ጥሪያችንን አክብራችሁ በሀገራችን ጉዳይ ላይ ለመነጋገር እዚህ ስለተገኛችሁ ከልብ ልናመሰግናችሁ እንፈልጋለን። ወደ ጥያቄና መልስ ከመግባታችን በፊት አጠር ያለች የአቋም መግለጫ አለን። እሱን ወንድማችን አክሊሉ በንባብ ያሰማናል። ሄኖክ አክሊሉ በንባብ ያሰማናል። ይቅርታ። በእንግሊዝኛ ሌላ አጭር ነገር። I'm sorry, you have to bear with us because we have to do this in Amharic.
እሺ፣ እንዴት አደራችሁ? የምክር ቤቱን የአቋም መግለጫ እንደሚከተለው በንባብ አሰማለሁ። የህሊና እስረኞች ያለምንም ቅድመ ሁኔታ ይፈቱ። ከአንድ ዓመት በፊት የተገባላቸውን የዲሞክራሲ ተስፋ ሰንቀው መላው ኢትዮጵያውያን መጪውን ጊዜ በጉጉት እየጠበቁ ይገኛሉ። በዚህ ጊዜ በርካታ አሉታዊ አዎንታዊም ክስተቶች ተመዝግበው አልፈዋል። ከአሉታዊዎቹ መካከል በፌዴራል መንግስቱ ሿሚነት ከአዲስ አበባ ብዙሃን ነዋሪ ጋር በአስተሳሰባቸው ፈጽሞ የማይስማሙ ጊዜያዊ ከንቲባ በከተማዋ ላይ ከመጫን አንስቶ የመንግስትን መንበረ ስልጣን በብቸኝነት ተቆጣጥሮ የሚገኘው ኢህአዴግ አዲስ አበባን አስመልክቶ የሚያወጣው ተደጋጋሚ ኢ ዲሞክራሲያዊና ተንኳሽ መግለጫዎች ጎላ ብለው ይገኛሉ። ይህንንም ተከትሎ የአዲስ አበባ ነዋሪዎች በባልደራስ አዳራሽ ባደረጉት ስብሰባ ይህንን ምክር ቤት አቋቁመው የከተማዋን እጣ ፈንታ አስመልክቶ ተልዕኮ ሰጥተውናል። ምክር ቤቱም ውሎ ሳያድር የተጣለበትን ህዝባዊ አደራ ከዳር ለማድረስ ፍጹም ሰላማዊ በሆነ መንገድ እየተንቀሳቀሰ ይገኛል። ይህም ሆኖ ግን ሰላማዊነትና ህጋዊነት ዋስትና መሆን ሳይሆን ቀርቶ በምክር ቤቱ እንቅስቃሴ ላይ የሚደረገው መንግስታዊ ተጽዕኖ ከዕለት ወደ ዕለት እየበረታ ሄዶ አሁን ወደ ለየለት የኃይልና የጭቆና ደረጃ ደርሶ ይገኛል። በዚህም መሰረት ከሰኔ 17 2011 ዓ.ም ጀምሮ የምክር ቤቱ ዋና ጸሐፊ ኤልያስ ገብሩ፣ የምክር ቤቱ የህዝብ ግንኙነት ኃላፊ ስንታየው ቸኮል፣ የአራዳ ክፍለ ከተማ አመራሮች ሆኖ በቅርቡ የተመረጡት መርከቡ ኃይሉና በኃይሉ ማሞ፣ እንዲሁም በተለያዩ ክፍለ ከተሞች በተለይ ደግሞ ቤት እንዲፈርስባቸው በተለያየ ክፍለ ከተሞች በጣም በርካታ አባሎቻችንና ደጋፊዎቻችን ለእስር ተዳርገዋል። ከነዚህ መካከል በበርካቶቹ ላይ ፖሊስ በባህር ዳር ከተሞከረው መፈንቅለ መንግስትና በአዲስ አበባ ከፍተኛ የጦር ጀነራሎች ላይ የተፈጸመው ግድያ ጋር ንክኪ አላቸው ብሎ ጠርጥሬያቸዋለሁ በማለት በኢትዮጵያ ሕዝብ በአዲሱ የኢህአዴግ አመራርም ሆነ በዓለም አቀፍ ማህበረሰብ በተወገዘው የሽብር ህግ የክስ ፋይል ከፍቶባቸው በእስር ላይ ይገኛሉ። ይህ ድርጊት ለሀገራችን ከፍተኛ የኋልዮሽ ጉዞ ነው። በባህር ዳርም ሆነ በአዲስ አበባ የተከሰቱት ድርጊቶች መጀመሪያቸውም መጨረሻቸውም ኢህአዴግ ውስጥ የተፈጠረ ልዩነት መሆኑ እየታወቀ በባላደራው አባላት ላይም ሆነ በሌሎች ላይ እየተወሰደ ያለው የእስር እርምጃ አጥብቀን እናወግዛለን። በሰላማዊ መንገድ ኢህአዴግን በመቃወማቸው ብቻ ለእስር ተዳርገው የሽብር ክስ የተመሰረተባቸው የህሊና እስረኞች ናቸው። የኢትዮጵያ ሕዝብ፣ የዓለም አቀፉ ማህበረሰብ ከጎናቸው ቆሞ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ ግፊት እንዲያደርግ ጥሪ እናስተላልፋለን። ይህ የለየለት የጭቆና እርምጃ ምክር ቤታችን በሰላማዊ መንገድ የሚያደርገውን ትግል የማያዳክም መሆኑና እንዲያውም በተቃራኒው ይበልጥ የሚያጠናክረው አደራውን ለሰጠን ለአዲስ አበባ ሕዝብ በዚህ አጋጣሚ መግለጽ እንወዳለን። ይህንንም በተግባሩ ሂደት የህወሓትን አገዛዝ በማጋለጥና በመታገል ጉልህ ሚና የተጫወተውን ጋዜጠኛ ኤርሚያስ ለገሰ የምክር ቤቱ ምክትል ሰብሳቢ ሆኖ መመረጡን ትልቅ አስተዋጽኦ ይኖረዋል። የአዲስ አበባ ባላደራ ምክር ቤት፣ አዲስ አበባ።
እሺ፣ ወደ ጥያቄ እናመሰግናለሁ ሄኖክ። የተከሰቱት ድርጊቶች መጀመሪያቸውም መጨረሻቸውም ኢህአዴግ ውስጥ የተፈጠረ ልዩነት መሆኑ እየታወቀ በባላደራው አባላትም ሆነ በሌሎች ላይ እየተወሰደ ያለውን የእስር እርምጃ አጥብቀን እናወግዛለን። አጥብቀን እናወግዛለን። በሰላማዊ መንገድ ኢህአዴግን በመቃወማቸው ብቻ ለእስር ተዳርገው የሽብር ክስ የተመሰረተባቸው የህሊና እስረኞች መሆናቸው ሊታወቅ ይገባል። ኢትዮጵያ ዛሬ የህሊና እስረኞች ያሉበት ሀገር ሆናለች። ከአንድ ዓመት በኋላ፣ የህወሓት አገዛዝ ከተገረሰሰ አንድ ዓመት በኋላ ኢትዮጵያ ውስጥ የህሊና እስረኞች ተፈጥረዋል። ይህ ሊሰመርበት ይገባል። በዚህም ሳቢያ የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብ ከህሊና እስረኞች ጎን ቆመው ያለምንም ቅድመ ሁኔታ እነዚህ የህሊና እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ግፊት እንዲያደርጉ ከልብ እንጠይቃለን። ከልብ እንጠይቃለን። በተለይ በተለይ ከዓለም አቀፉ ማህበረሰብ ይልቅ ይህንን ጥያቄ የምናቀርበው ለሀገራችን ህዝብ ነው፣ ለኢትዮጵያ ህዝብ ነው። የሚቆዩ ቶሎም ተለቀቁም ቆዩም ዞሮ ዞሮ የሚወስነው የህዝብ ምላሽ ነው። ህዝብ ዝም የሚል ከሆነ እነዚህ የህሊና እስረኞች በእስር ይማቅቃሉ፣ ለረዥም ጊዜ ይማቅቃሉ። የእስር ዘመናቸውን ለማሳጠር የኢትዮጵያ ህዝብ ከጎናቸው ሊቆም ይገባል። በዚህ ረገድ ከኢትዮጵያ ውጭ ያለው የዳያስፖራ ማህበረሰብም ትልቅ ኃላፊነት አለበት። እኛ በጭቆና ቀንበር ውስጥ ነን። ሰላማዊ ሰልፍ በተለይ አዲስ አበባ ላይ ሰላማዊ ሰልፍ እንዳናደርግ፣ ህዝባዊ ስብሰባዎች እንዳናደርግ ማዕቀብ ተጥሎብናል። ይኸው እኔ ዛሬ ስገባ ወደዚህ ይህን ጋዜጣዊ መግለጫ ለመስጠት ወደዚህ አዳራሽ ስገባ ሲቪል የለበሰ ፖሊስ እንዳልገባ ከልክሎኝ ነበረ። ተገፈታትረን ነው ወደዚህ አዳራሽ የገባሁት። ቀደም ብላችሁ የመጣችሁ ጋዜጠኞችንም ወደ ውስጥ እንዳትገቡ ሲከላከል ነበረ። ሄኖክና ሌላ አንድ አባላችንንም በፖሊስ መኪና ይዘው ሄደው ነበረ። ስለዚህ እዚህ ታፍነናል። ውጭ ያላችሁ ግን ሙሉ ለሙሉ ነፃ ናችሁ። ይሄንን አፈና ገና መታገል አለብን። ለመፍታት ጊዜ ይፈጅብናል። ነገ ተነገ ወዲያ የምንፈታው አይደለም። ውጭ ያለው ዳያስፖራ ግን ነፃ ናችሁ። ድምፃችሁን አሁን እንድታሰሙልን ጥሪ አስተላልፋለሁ። በተለይ ዋሽንግተን ያላችሁ ኢትዮጵያውያን በኢትዮጵያ ኤምባሲ ፊት፣ በ State Department ፊት ሄዳችሁ በኢትዮጵያ ውስጥ የህሊና እስረኞች መፈጠራቸውን፣ በኢትዮጵያ ውስጥ የዲሞክራሲ መብቶች እየተደፈጠጡ መሆናቸውን ድምፃችሁን እንድታሰሙ፣ እንድትታገሉ፣ ከዚህ በፊት እንደነበራችሁት ሁሉ የኢትዮጵያ ሕዝብ ልሳን፣ የኢትዮጵያ ሕዝብ ሕሊና ሆናችሁ እንድትቆሙ ጥሪያችንን እናስተላልፋለን። አመሰግናለሁ። አሁን ወደ ጥያቄና መልስ እንገባለን።